አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። አልኡሙ መድረሰቱን ኢዛ አዕደድተሃ አዕደድተ ጂለን ጠይበ ልዓራቂ። ትምህርት ቤት እናትን ጥሩ አድርገህ ከኮተኮትካት፣ እናትን ጥሩ አድርገህ ከያዝካት ቀጣይን ትውልድ በሙሉ ታደክ ማለት ነው። ቀጣይን ትውልድ ለመታደግ እናትን መታደግ አለብን። እናት ማለት ህፃኗ ህፃን ሴት ነች። የዛሬዋ ጩጭ የምንላት ሴቶችን በእስላም ሴቶችን በዲናቸው ቀጣይን ትውልድ በእጃችን አደረግን ማለት ይቻላል። ሴቶችን ችላ ካልን ግን፣ ሴቶች ቁርአን ዕልምን ካልቀሩ፣ ኪታብ ካልቀሩ፣ ሴቶች ካልተማሩ፣ ሴቶች ነቃ ካላሉ ቀጣይ ትውልድ ጃሂል ይሆናል፣ እንቅልፋም ይሆናል። ቀጣይ ትውልድ ገፍላ ውስጥ ይገባል። ስለዚህ እናቶቻችን ሴቶችን በማስተማር በማቅራት ላይ፣ ሴቶችን ጠንካራ ስብዕና በማስጨበጥ ላይ ሁሉም በያለበት ሊተጋ ሊለፋ ይገባል። ምክንያቱም በአማርኛ ምን ሴት ያዘዘችው ሞት አይፈራም ወይም ጅብ አይፈራም ይላሉ። ምን ማለት ነው? ሴት አንድን ነገር ከያዘች ጠንካራ ነው። ሴት ደግሞ ከተበላሸች በያኑ ያህል አገር ታጠፋለች፣ አገር ታበላሻለች። ولذلك قال رسول الله صلى الله عليه وسلم إن أول فتنة بني إسرائيل كانت في የበኒ እስራኤሎች የመጀመሪያ መፈተኛቸው የአላህ በላ እንዲወርድባቸው ሰበብ የሆኑት ሴቶች ናቸው። ሴቶቻቸው ዲን አልነበራቸውም። ሴቶቻቸው አላህን አይፈሩም ነበር። በወንጀል ላይ የተሰማሩ ነበረ። ወንዱንም ይዘው ወደ ገደል ገቡ ማለት ነው። ሴቶች ከተስተካከሉ፣ ሴቶች ዲን፣ ኢማን፣ ዕልም ካላቸው ቀጣይን ትውልድ ያስተካክላሉ፣ ያሳምራሉ። كما قال رسول الله صلى الله عليه وسلم كل مولود يولد على الفطرة፣ ሁሉም ሰው ሲወለድ ንጹህ ተፈጥሯዊ ባህሪ ይዞ ኢማን በተውሂድ ነው የሚወለደው አሉ። ግን فأبواه يهودانه أو يمجسانه أو ينصرانه፣ ወላጆቹ ናቸው ህፃኑን ልጅ ወደ የሁዳነት ወይም ወደ ነሳራነት ወይም ወደ እሳት አምላኪነት የሚቀይሩት ወላጆቹ ናቸው አሉ። ከወላጆች ደግሞ ባይበልጥ ልጅን በመቅረጽና ልጅን ትልቅ ቦታ ያላት ሁላችሁም እንደምታውቁት ሴት ነችና እባካችሁ ሴት ልጆቻችሁን እንደው ለባል ማዘጋጀት ጥሩ ነገር ቢሆንም ከዛ በፊት ግን በሴትነት ጾታዋ ብቻ ለባል ማዘጋጀት አይደለም። በሴትነት ጾታዋ ብቻ ማሳደግ ሳይሆን ስብዕናውን እንስጣት፣ አኽላቁን የቁርአን የሐዲስን አኽላቅ እንስጣት፣ ዕልም ላይ እናስታጥቃት። በዕልም በአኽላቅ በስነ ምግባር በሐያ የታነጸች ሴት ስትሆን ለሁሉም ነገር ብቁ ነች። እናትም ነች፣ ምስትም ነች፣ እህትም ነች፣ መካሪም ነች፣ ነገር ትሆናለች ማለት የወንዶች ቀራጭ መሆን ትችላለችና እናት ማት መንግስት ነች፣ እናት ማት ሀገር ነች፣ እናት ማት ህዝብ ነችና እባካችሁ ሴቶቻችንን ችላ አትበሉ፣ አትዘናጋ። ሴት ልጅን ችላ አትበላት፣ እህትን ችላ አትበላት፣ እናትንም ብትሆን ችላ አትበላት። በዙሪያችን ያሉ ሴቶችን በሙሉ በማስቀራት ቁርአን በማሳፈዝ ዓሊም እንዲሆኑ ማድረግ መቻል አለብን። የሴቶች ዓሊሞች ናፍቀውናል። የሴት ሙፍቲዎች ናፍቀውናል። የሴት ዳዒዎች ናፍቀውናል። ዕልም እስላም ባይበልጥ እኮ እስላም የጠቀሰው ሴቶችን ነው። የወንድ ሱራ አይልም። ሱረቱ ኒሳ የሴቶች ምዕራፍ ቁርአን ውስጥ አለ። ቁርአን ውስጥ የሴት ስም ተጠቅሷል። መርየም፣ ሱረቱ መርየም ተጠቅሷል። በጣም በብዛት ሴትን ነው እስላም የተንከባከበውና ሴቶቻችን በዕልም ልንንከባከባቸው በዕልም ልናንጻቸው ይገባል። ቀጣዩን ትውልድ ሰላማዊ እንዲሆንና አላህን የሚፈራ ትውልድ ማግኘት የፈለገ በሙሉ ሴቶች ላይ አደራ ላለሁኝ። ስለዚህ ኢማሞች፣ ዱዓቶች ሆናችሁ በየሰፈራችሁ ለሴቶቻችሁ ዳዕዋ አድርጉ። ሴቶችን አስተምሩ፣ ሴቶችን አቅሩ። ለወንድ ብቻ አይደለም የወረደው ቁርአን፣ ለወንድ ብቻ አይደለም የመጣው ኪታብ፣ ባይበልጥ ሴቶችን ነው የሚያናግረውና በሴቶች አደራ። አልኡሙ መድረሳ፣ ሴት ማለት ትምህርት ቤት ነች። ሴትን አሳምሮ ማሳደግ ማለት ህብረተሰብን መቅረጽ ማለት ነውና ሴቶችን አደራ እላችኋለሁ። ወሰላሙ አለይኩም ወረሕመቱላህ።